ትንሣኤ የሚል ርዕስ ትንሽ ላውራ። ትንሣኤ ማለት ምን ማለት ነው? ለምጽፉ ሰዎች ትንሣኤ ማለት ምን ማለት ነው? ትንሣኤ ማለት ምን ማለት ነው? ስለ ትንሣኤ ከማየታችን በፊት ስለ መስቀል መነጋገር ያስፈልገናል። ትንሣኤን ከማውራታችን ከመነጋገራችን በፊት ስለ ክርስቶስ ኢየሱስ ስለተሰቀለ መስቀል ስለ እሱ መነጋገር አለብን። መስቀል የክርስትናችን መሰረትና ማዕከል ነው። ኢየሱስ ክርስቶስ የተሰቀለበት መስቀል የክርስትናችን መሰረትና ማዕከል ነው። የክርስትናችን መሰረትና ማዕከል ማን ነው ካላችሁ፣ ጎልጎታ ላይ የነበረው ኢየሱስ በእርቃኑ ስለኛ ኃጢአት ስለኛ በደል በጎልጎታ ላይ ራሱን ያዋረደው እሱ የክርስትናችን ምንድነው አልኳችሁ? ማዕከል ነው። መሰረትና ማዕከል ነው። ክርስትና የጀመረው በመስቀል ላይ ሲሆን የክርስትና ፍጻሜ ደግሞ ያገኘነው በምንድን ነው? በትንሣኤ ነው። ክርስትና የጀመረው መስቀል ላይ ነው። የክርስትና ድምዳሜ ወይም የክርስትና ፍጻሜ ያገኘነው በትንሣኤ ነው። ትንሣኤ ስንል ክርስቶስ ኢየሱስ የኛን ሞት ሞቶ የተነሳበት፣ የሞትን ጣር አጥፍቶ የተነሳበትም ቢሆን መረሳት የሌለበት ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በፊት ለኔና ለናንተ ኃጢአት፣ ኢየሱስ ክርስቶስ ስለኔና ስለናንተ ኃጢአት፣ ስለ ሰው ልጅ ዕዳ ለመክፈል በመስቀል ሲሞት የወደቀውን ለማንሳት ደግሞ በትንሣኤ ከሞት በድል ምን አደረገን? አስነሳን። ከጎኔ ያለውን ሰው በሞት በሉሲ፣ ከሞት በሉሲ፣ ኢየሱስ ክርስቶስ በድል አስነስቶሃል በሉ። እስቲ አንድ ሰው ጮሆ አሜን ይበለኝ። የክርስትናችን መሰረትና ማዕከል ምንድነው? እስቲ ጮክ ብላችሁ መስቀል ነው በሉ። እስቲ መስቀል ላይ የተሰራልንን ነገር እንረሳለን? እንዴ? የሚረሳ ሰው አለ? ኢየሱስ ስለ ሰው ልጅ ሁሉ ለወደቀው፣ በኃጢአት ለተበላሸው ለሰው ልጅ ምን ያለበት ነው? መስቀል ምን ያለበት ነው? የተሰቀለበት። ስለ ትንሣኤ ከማውራታችን በፊት ይህንን ነገር ትንሽዬ እንድንነጋገር ስለምፈልግ ነው። ትንሣኤ ማለት ምን ማለት ነው? ትንሣኤ ማለት ምን ማለት ነው? እቺን አራት point ኦችን ትንሽዬ ማውራት ፈልጋለሁ። በጣም ይሄ ቃል ህይወቴን ስለሰራ ትንሣኤ የሚለው የቃሉ ትርጉም አራት ትርጉም አለው። አንደኛው ትርጉም የምጽፉ ሰዎች ይጠቅማቸዋል ብዬ ስለማስብ ብጽፉት ደስ ይለኛል። አንደኛው ትርጉም ትንሣኤ ማለት የቃሉ ትርጉም አንደኛው እንደገና መነሳት ነው። አንድ ሰው ጮሆ አሜን ይበል። እስቲ ከጎናችሁ ያለውን ሰው ነካ አርግና ነገርህ እንደገና ይነሳል በሉ። ተናገር፣ ግድ የለም፣ ነገርሽ እንደገና ይነሳል በያ። ጠላት እያየ፣ እስቲ ጮክ ብላችሁ ጠላት እያየ፣ ሟርተኛ እያየ፣ ሴጣን እያየ ያንተ ነገር፣ የወደቀ ነገር፣ የተበላሸ ነገር፣ አገልግሎት ቢሆን፣ ቢዝነስ ቢሆን፣ ትዳር ቢሆን ዛሬ ትንሣኤ ይሆንለታል። እጅሽ ከፍ አድርጊና ትንሣኤ ይሆናል በል። ድገምና እስኪ ትንሣኤ ይሆናል። ጠላቴ ሆይ ስማ፣ ዛሬ የኔ ነገር፣ አገልግሎቴ፣ ቢዝነሴ፣ ትዳሬ፣ ጤንነቴ እንደገና ብድግ በሉና ይነሳል፣ ይነሳል። አቤት አቤት፣ ኦፎሌ ይነሳል። አቤት፣ መውደቁን የዘገቡ አንደበቶች፣ መውደቁን የተናገሩ ምላሶች፣ መውደቁን ያዩ አይኖች፣ መውደቁን የሰሙ ጆሮች፣ ያንቺ የናዝሬቱ ኢየሱስ የሞትን ጣር አጥፍቶ የተነሳ፣ ጠባቂዎች እያዩ፣ ድንጋዩ እያየ፣ ማተሙ እያለ የመቃብሩን አናት ሰብሮ መቃብሩን ባዶ አድርጎ የተነሳ ዛሬ ከዚህ ቄራ ጉባኤ ከዚህ አዳራሽ ሳትወጡ ነገራችሁ እንደገና ይነሳል። Hello hello፣ እንደገና ይነሳል።
መውደቅ ካለ መነሳት አለ። ጩና አሜን በለኝ በጌታ። እስቲ ነገሬ ይነሳል በለኝ። ሄይ ዘራፍ በጌታ በጌታ ትንቢት ነው፣ ትንቢት ነው። ለሁለት ሰው ተናገሩ። የተቀመጠ ሰው አስነሱ ጎትታችሁ እንዲህ በሉት፣ ያንተ ነገር በአደባባይ ይነሳል በሉት። የጌታ መንፈስ እንዲህ ይለኛል በሉት። እሺ ከዚህ ግቢ ሳትወጣ በለኝ የተበላሸ ነገር፣ አንተ ሰው የተናገር፣ የተበላሸ ነገር፣ ካንተ እጅ የጠፋ ነገር ዛሬ እንደገና ይነሳል። በትንሣኤ ኃይል ይነሳል። ወዮ ወዮ ወዮ! ጠላት እያየ ይነሳል። ትዳርህ ይነሳል። ቢዝነስ አቤት ወይ ዘራፍ! እስቲ ዝም ብለህ ይነሳል በለኝ። እፎሌ ይነሳል። ሴጣን በአራት ነጥብ አይነሳም ብሎ የደመደመ የትዳር ጉዳይ፣ የሆነ ብቻ ጉዳይ፣ የፍርድ ቤት ጉዳይ፣ የሆስፒታል ጉዳይ፣ የቤተሰብ ጉዳይ ካለ ከዚህ ቤት እግርሽ ሳይወጣ ይነሳል ይልሻል። ሴጣን ኢየሱስን አይነሳም ብሎ ባለጠጎች የሚቀበሩበት መቃብር ላይ ወስዶ ቀበረው። መቅበሩ አንሶ አነሰ መሰለኝ፣ ድጋሚ በመቃብሩ ደጃፍ ላይ በሩ ላይ ትልቅ ድንጋይ ምን አለ ይላል፣ ገጠመበት ይላል። ገጥሞም አልተወም፣ ማተም አሳረፈበት ይላል። ማተም አሳርፎም አልተወም፣ ጠባቂዎችን በገንዘብ ገዝቶ አስቀመጠ ይላል። የኔ ጌታ አቤት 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 አቤት! ይኸው ስማ ስማ ስማ፣ ቆይ ስማ ስማ ስማ። እግዚአብሔር ሰማይንና ምድርን ይሄ የሚታየውን ፍጥረታዊ አካላትን ሲያመጣ ከተጠቀመው ኃይል ይልቅ ኢየሱስን ከሙታን ሲያስነሳ የተጠቀመው ኃይል ይበልጣል እንደሚል ዛሬ አንድ ትንቢት እተነብይብሃለሁ። ከዚህ ቤት ሳትወጣ ነገር በኢየሱስም ይነሳል። ውሰድ አሜን በልና፣ ውይ ውሰድ አሜን በልና። የእሱ ነገር አይነሳም ብሎ የጌታ መንፈስ በላዬ ላይ መጥቷል። እተነብያለሁ፣ ትንቢት እናገራለሁ። ጌታ እንደዚህ አለኝ፣ በዚህ 2ና 3 ቀን በቤታችሁ ላይ 8 ወር ሙሉ የተበላሸ ነገራችሁ ይነሳል። Hello hello hello፣ ይነሳል። እንደገና ይነሳል። አዲስ ሆኖ ይነሳል። ሕያው ሆኖ ይነሳል። አሁን ስምንተኛ ወር ጨርሰን ወደ ዘጠነኛ ወር ልንገባ ነው። ጌታ እንደዚህ ይልሻል፣ በእውነት በዚህ በባከነ በወሩ አገባዳጅ ቀናቶች ላይ፣ በዚህ በትንሣኤ ፕሮግራም ላይ አንድ ትንቢት እናገራለሁ። በቢዝነስ ላይ እናገራለሁ። በትዳር ላይ እናገራለሁ። በስራ ላይ እናገራለሁ። በአገልግሎት ላይ እናገራለሁ። ጠላት አበላሽቶብህ በሄደ ነገር ላይ እናገራለሁ። ሰፈሩ በሚነጋገረው ነገር ላይ እናገራለሁ። ነገርህ እንደገና ይነሳል። እስቲ ከኔ ጋር ብድግ አድርጉና ነገሬ እንደገና ይነሳል። ጠላት እያየ ይነሳል። አዲስ አበባ እያየ ይነሳል። ዓለም እያየ ይነሳል። ይታየኛል። ያንዳንዱ ሰርጉ ሲነሳ፣ ያንዳንዱ ቪዛው ሲነሳ፣ ያንዳንዱ ቅባቱ ሲነሳ፣ ያንዳንዱ ሞገሱ ሲነሳ፣ ያንዳንዱ የአገልግሎት በሩ አሜን በለኝ በጌታ። ኦፎሌ ኦፎሌ ዋራሺ ካናሙያ መልእክት ይዤልህ ነው የመጣሁት ዛሬ። ጌታ እንዲህ በለው ይለኛል። አታቁም እያለኝ ነው። ድንገት የወደቀ ነገር ድንገት ይነሳል። ድንገት የወደቀ ነገር ድንገት ይነሳል። እግርሽ ከዚህ ሳይወጣ የሆነ ነገር ይነሳል። ለ25 ሰዎች እገዳው ተነስቷል። እገዳው ተነስቷል። ገደቡ ተነስቷል። እቺ አሁን የወጣችዋ ፀሐይ ሳትጠልቅ እግዚአብሔር ስላንተ ይነሳል። ትንቢት ተናገር እያለኝ ነው። ምን ላድርግ? ስላለቀስክበት ጉዳይ እግዚአብሔር ይነሳል።
ስለ አንገት ስለደፋሽበት ጉዳይ እግዚአብሔር ይነሳል። ስለተሰበርሽበት ጉዳይ እግዚአብሔር ይነሳል። ስለቆዘምክበት ጉዳይ እግዚአብሔር ይነሳል። ተስፋ ስለቆረጥሽ ጉዳይ እግዚአብሔር ይነሳል። ስለከሰርክበት ጉዳይ ይነሳል፣ ይነሳል፣ ይነሳል። የናቁሽ እያዩ፣ የገፉሽ እያዩ፣ ያሙሽ እያዩ ይነሳል ጌታ። ስለ አንቺ እግዚአብሔር ይነሳል። ሰማይ ይነሳል። አቤት የትንሣኤው ንጉሥ ይነሳል። ኤያያያ ቡላስ ሀቲላቮሳ። እስቲ እግዚአብሔር ስለ እኔ ይነሳል በለኝ። እግዚአብሔር ከተቀደሰ መቅደሱ አሁን ምን ይላል? ይነሳል። እግዚአብሔር በጓዳ ሸፋፍነሽ ባለቀሽ ጉዳይ ላይ ዛሬ ይነሳል። አዎ፣ በር ዘግተሽ ባለቀሽው፣ አንገት ደፍተህ ባለቀስከው ጉዳይ ሰማይ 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 ዛሬ ይነሳል። ተባረኩልኝ። ትንሣኤ ማለት የቃሉ ትርጉም እንደገና መነሳት ነው። Hello፣ እንደገና ምን ማለት ነው? መነሳት ነው። ከዚህ ቤት እስከ ቤት እስክትደርሱ ይህን ቃል እያወጃችሁ፣ confess እያደረጋችሁ እያወጃችሁ ሂዱ። ነገሬ እንደገና ይነሳል። ትዳሬ እንደገና ይነሳል። አገልግሎቴ እንደገና ይነሳል። ጤናዬ እንደገና ይነሳል። የኔ ነገር እንደገና ይነሳል። የቤተሰቤ ጉዳይ እንደገና ይነሳል። አቤት እንዳበደ ሰው እያወራ ሂድ። ቤት ሳትደርስ የሆነ መልአክ ይጠብቅሃል። በአራት ነጥብ የደመደምከው ጉዳይ ዛሬ ይነሳል። እንደገና መነሳት ማለት የወደቀ የተበላሸ አገልግሎት፣ ቢዝነስ፣ ትዳር ምናምን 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 እንደገና ይነሳል የሚለው ቃል በብሉይ ኪዳን ላይ በነቢዩ በአሞጽ ምዕራፍ 9 ቁጥር 11 ላይ እንዲህ ያለ መጣ። ለኪዳኑ ቤት ለዳዊት ድንኳን የወደቀችውን የዳዊትን ድንኳን አነሳታለሁ፣ የተናደውንም ቅጥሯ ምን አደርጋለሁ አለ። እግዚአብሔር ምስክሬ፣ መውደቅ ካለ መነሳት አለ። ምን ካለ ምን አለ? መውደቅ ካለ መነሳት አለ። መውረድ ካለ ደግሞ መውጣት አለ። ጨለማ ካለ ብርሃን አለ። አራንተ ሰው አሜን በለኝስ። ዛሬ ካለ ነገ አለ ደግሞ። የኔ ነገር በእግዚአብሔር እጅ ነው የሚል አፈስ አድርግ። ሁለተኛ ትንሣኤ ማለት የቃሉ ትርጉም ሁለተኛ እንደገና መቆም ማለት ነው። ትንሣኤ ማለት የቃሉ ትርጉም ሁለተኛው እንደገና መቆም ማለት ነው። እንደገና መቆም ማለት መቆም ያልቻለ የወደቀ ነገር፣ መቆም ያልቻለ የወደቀ ነገር። አቤት እስቲ ከጎናቸው ያለው ሰው መቆም ያልቻለ በሉት፣ መቆም ያልቻለ እንደገና ይቆማል በሉ። እንደገና ይቆማል ስል ምን ማለት እንደሆነ ታውቃለህ? በክብሩ፣ በውበቱ፣ በሞገሱ እንደገና ምን ይላል? ንገሪያታ፣ ንገሪያት፣ ያንቺ ነገር በሏት። እንደገና በክብር ይቆማል፣ በሞገስ ይቆማል፣ በእልልታ ይቆማል፣ ለምስጋና ይቆማል። አንድ ቃል መጥቶልኛል፣ ልተንብይ፣ ብርሃንሽ መጥቶልሻልና ተነሺና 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 በኢየሱስም በዚህ ሳምንት ታበራላችሁ። ክብራችሁ ያበራል፣ ቤታችሁ ያበራል፣ ሕይወታችሁ ያበራል። እስቲ ከጎን ያለውን ሰው ነገርህ በሉት፣ እንደገና በክብር ለምስጋና በዚህ ሰሞን ጠላት፣ ወዳጅ፣ ዘመድ፣ ቤተሰብ እያየ ብድግ በሉና ይቆማል፣ ይቆማል፣ ይቆማል። ራእይህ ይቆማል፣ ቅባትህ ይቆማል፣ ነገርህ ይቆማል፣ ፋይናንስህ ይቆም። በዚህ 24 ሰዓት ይህ የትንሣኤ ፕሮግራም ነው። ዝም ብለህ አሜን በለኝ። በዚህ 24 ሰዓት ነገር በጠላቶች ፊት ለፊት ይቆማል። በዚህ 24 ሰዓት ስልክ ይደወልና ቪዛ አልቋል፣ document አልቋል። ከጎኔ ያለውን ሰው እሺ፣ ከቀኝም ከግራም ገፋ እያደረግ ነገሬ ይቆማል። አይቆምም ያሉት እያዩ በዚህ 2 ሳምንት ለምስጋና እጠራቸዋለሁ። እስቲ ከጎናችሁ ያለውን ሰው ኪሳራው ቆሟል በሉ። እስቲ ከዚህ በኋላ ውድቀት ቆሟል በሉልኝ። ከዚህ ቤት እግራችሁ ሳይወጣ እግዚአብሔር ስራችሁን ይሰራል። ታምነሽ ተወራርደሽ የመጣሽው እግዚአብሔር አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ ቤትሽን እኔ እግዚአብሔር እሰራለሁ አለኝ። የሆነ ሰው መንታ ይዞ መንታ ነገር ይዞ ሊሄድ የመጣል ውሰዱ፣ እዚህ አካባቢ ውሰድ፣ አሜን በልና። እንዲህ አለኝ ጌታ፣ ከዚህ በኋላ በአዲስ አበባ ላይ ልዩነት አደርጋለሁ አለኝ። እሺ ከጎን ያለውን ሰው በሰፈሬ ላይ ልዩነት ይሆናል በል። ስትራመድ ልዩነት፣ ስትሰራ ልዩነት፣ አቤት አቤት አቤት፣ ስታገለግል ልዩነት። አሜን በልና ውሰድ። ሁለተኛ ትንሣኤ የሚለው የቃሉ ፍቺ ምን አልኳችሁ? እንደገና መቆም። አቤት የዮሴፍ ነዶ በነዶች መካከል ቀጥ ብላ እንደቆመች ጠላት እያየ ነገር ቀጥ ብሎ ይቆማል። ሶስተኛ ትንሣኤ የሚለው የቃሉ ትርጉም ምን ይላል? ትንሣኤ የሚለው የቃሉ ትርጉም ሶስተኛ እንደገና በህይወት መኖር ማለት ነው። ከጎን ያለውን ሰው ትንሣኤ ማለት በሉት እንደገና በህይወት መኖር ማለት ነው በሉ። ጠላትም ወዳጅም ግራ የሚጋባበትን ሳቅ ትስቃለህ። ትንሣኤ ማለት ሶስተኛ ምን አልኳችሁ? እንደገና በህይወት መኖር ማለት ነው። በህይወት መኖር ማለት for example ዮሐንስ ወንጌል ምዕራፍ 11 ትዝ የሚላችሁ ቃል አለ። ጌታ ኢየሱስ ክርስቶስ ወዳጁ አልዓዛር በታመመ ሰዓት እነ ማርታና ማርያም ጠሩት። የምትወደው ወዳጅ አልዓዛር ታሟልና ናና መጥተህ እጅህን ጫንበት ሲሉ ኢየሱስ በደወሉለትና በጠሩት ሰዓት ሊመጣ አልቻለም። ኢየሱስ ከ4 ቀን በኋላ አልዓዛር በስብሶ፣ አካሉ ፈርሶ፣ አይኑ ፈርሶ፣ ሰውነቱ ፈርሶ፣ በአይሁድ ስርዓት ነፍስ ከአንድ ሰው ከ4 ቀን በኋላ ትለያለች ብሎ በሚያምኑበት ቀን ላይ በታመመ ሰዓት፣ በሞተ ሰዓት፣ በተቀበረ ሰዓት የትንሣኤው ጌታ የናዝሬቱ ኢየሱስ ወደ አልዓዛር መጣና እንዲህ አላቸው፣ ያ የምወደውን አልዓዛርን ወዴት አኖራችሁት ብሎ ሲጠይቅ ማርታ ሮጣ መጣችና እንዲህ አለች፣ የምትወደው አልዓዛር አለች፣ የምትወደው አልዓዛር ምን ሆኗል? ንገሩኛ። ሞቷል። በታመመ ሰዓት፣ ደክሞ ባለ ሰዓት ስንጠራ አልመጣም፣ ሞቷል። አንደኛ ሁለተኛ እንዲህ አለችው፣ ድንጋይ ተጭኖበታል፣ ይሸታል፣ ና ቤት ግባ አለችው። ኢየሱስ እንዲህ አለ፣ እኔ ወደ ቤታችሁ እኮ የመጣሁት ትንሣኤና ሕይወት ነኝ አለ። አዎ ጌታዬ፣ አንተ ትንሣኤና ሕይወት እንደሆንክ አውቃለሁ፣ አምናለሁ አለች። በትንሣኤ ቀን ደግሞ ወንድሜን እንደማገኘው አምናለሁ አለች። ያ ትንሣኤ ብለሽ የምታምኙ የትንሣኤ ጌታ እኔ እንደሆንኩ አታውቂምን ብሎ ሲመልስላት ማርታ ዛሬ አልዓዛር እንደሚነሳ አላወቀችም። ጌታ እንደዚህ ይላችኋል፣ ዛሬ ነገ ይኸው ስማኝ፣ ይኸው ዛሬ የሚለው ወይ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ይሆናል። የእናንተ ነገር ከደቂቃዎች በኋላ ይነሳል። ውሰድ፣ አሜን በል። ዛሬ አላት ብታምኚ አላት የእግዚአብሔርን ክብር እንደምታይ። ጌታ እግዚአብሔር እንዲህ ይላችኋል፣ 120 ሰዎች በዚህ ሳምንት የእግዚአብሔርን ክብር በቤታችሁ ታያላችሁ። ውሰድ አንተ ሰው አሜን በልና። ብቻ።
እመን፣ ትንሣኤ ይሆንልሃል። ውሰድ፣ አሜን በልና። ኦፎሌ አልዓዛር ታሞ በሞተ ጊዜ፣ በተቀበረ ጊዜ የትንሣኤው ጌታ ኢየሱስ መጣና እንደገና በሕይወት፣ እስቲ ከጎናቸው ያለውን ሰው ያ ነገር እንደገና በሕይወት ይኖራል በሉ። ልተንብይባችሁ፣ ሞቷል ብለሽ የዘጋሽው ነገር ዛሬ ይደውልልሻል። አሜሪካ ይሁን፣ ካናዳ ይሁን፣ አውስትራሊያ ይሁን፣ ሳውዝ አፍሪካ ይሁን፣ ዱባይ ይሁን፣ ቤይሩት ይሁን አላውቅም። ሞቷል ያልሽው ያ ፋይል እንዲህ ይልሻል የጌታ መንፈስ፣ ዛሬ ይደውልልሻል። ዛሬ ይደውልልሃል። እስቲ አንድ ሰው ይሆናል ይበለኝ። ትንሣኤ የሚለው ይሄ አራተኛው ከአንድ ነገር ውስጥ አዲስ ነገር ማውጣት ማለት ነው። ትንሣኤ ማለት ተበላሽቷል፣ ወርቋል፣ ታሟል፣ አርጅቷል፣ ሞቷል የተባለ ነገር እንደገና መነሳት፣ መቆም፣ እንደገና አዲስ ነገር ማውጣት ወይም መሆን ነው። ከጎን ያለውን ሰው እንደገና የኔ ነገር ተሰርቷል በሉ። ጠላቴ ሆይ በሉ አንዴ፣ የኔ ነገር እንደገና ተነስቷል። እስቲ እጃችሁ ከፍ አድርጉና ተነሳ። ትንሣኤ ማለት የተለየ አሰራር ነው። የተለየ ማለት ያልተለመደ፣ ከዚህ በፊት ሆኖ የማያውቅ፣ አዲስ የሆነ ማለት ነው። ከጎን ያለውን ሰው ነገርህ እንደገና ይነሳል በሉ። ደስተኛ የሆነ ሰው አለ? እስቲ ደስተኛ የሆነ ሰው፣